እኛ ኢትዮጵያውያንና ኤርትራውያን በዚህ በአሜሪካ የምትኖሩ ሰዎች የቻርሊን ሞት ዝም ብለን የምናልፈው የምንረሳው ታሪክ ሆኖ መታለፍ የለበትም። ቻርሊን የወንጌል አርበኛ ነው፣ ወጣት ነው። በተለይ ወጣቱ አሜሪካውያን ላይ ከፍተኛ ተጽዕኖን በመፍጠር የታወቀ፣ በዚህ በአንደኛው ክፍለ ዘመን ሕይወቱን፣ ቤተሰቡን፣ ገንዘቡን ለእግዚአብሔር መንግስት፣ ወጣቱ ወደ ክርስቶስ እንዲመጣ፣ ወጣቱ መጽሐፍ ቅዱስ የበላይ እንዲያደርጉ፣ ወጣቱ ካለበት ከመጠጥ፣ ከማጨስ፣ ከ drug ወደ ቤተ ክርስቲያን እንዲመጡ ትልቅ እንቅስቃሴ፣ ትልቅ revivalist ነው ቻርሊን ማለት። ዛሬ ቻርሊን አጥተናል። ቻርሊን አሜሪካ ብቻ ሳይሆን ቻርሊን በካናዳ፣ ቻርሊን እንዲሁም በ Europe፣ ቅርብ ጊዜ Europe ላይ tour እያደረገ ነበር። የጨለማውን መንግስት በማናወጥ የእግዚአብሔርን ቃል ሳይፈራ፣ ሳይደነግጥ፣ ግራ ሳይጋባ የክርስቶስ አዳኝነት፣ የክርስቶስ ፈዋሽነት ለነጮች ለጥቁሮች ሳይፈራ ሳይደነግጥ ያሰራጨ፣ የተናገረ፣ እያንዳንዱ stage ላይ፣ እያንዳንዱ መድረክ ላይ፣ በፖለቲካ ላይ፣ በሃይማኖት ላይ፣ በጨለማው ላይ የእግዚአብሔርን ሐሳብ ምን መሆን እንዳለበት ሳይፈራ ስለ ክርስቶስ ስለ እግዚአብሔር ቃል የተናገረ ወጣት ነው። የ31 ዓመት። ወገኖቼ፣ አንድ ነገር መናገር ፈልጋለሁ። ይሄ ዓለም እውነትን የሚያደርጉ ሰዎችን አይወድም። ይሄ ዓለም ለእውነት የጨከኑ ሰዎችን፣ እውነትን የሚሰሩ ሰዎችን፣ ለእውነት የቆሙ ሰዎችን፣ ለእውነት የጨከኑ ሰዎችን ይሄ ዓለም አይፈልግም። ይህ ዓለም ኃጢአተኛው፣ ገዳዩ፣ አጭበርባሪው፣ ሌባው ተመችቶለት ሲኖር ጽድቅን የሚያደርጉ ሰዎች ቻርሊ ብቻ ሳይሆን ብዙ ሰዎች ሲጎዱ አይተናል። ስለዚህ ዛሬ እኔ ለማለት የፈለግኩት ይህንን live የምትመለከቱ የአባቴ ብሩካን ይህን live ለብዙዎቻችሁ share እንድታደርጉ በጌታ ፍቅር ላሳስባችሁ እወዳለሁ። ይህ ቪዲዮ በጣም ወሳኝ ወሳኝ መልእክት በውስጡ ይዟል። ለሌሎች እናድርስ፣ ለክርስቲያኖች እናድርስ። ወገኖቼ፣ ትናንት መስከረም 10 2025 የወንጌል አርበኛ፣ ለእውነት የቆመ፣ ለእውነት የጨከነ ወጣት አንበሳ አክቲቪስት፣ ለክርስቶስ የቆመ፣ ለወንጌላውያን፣ ለአብያተ ክርስቲያናት ክርስቶስ በዚህ ላይ የጀመረው የእግዚአብሔር revival ወደ ዓለም ሁሉ እንዲቀጥል ትልቅ በትግል ውስጥ ያለውን ሰው ተገሏል። በሰው ማለት ነው። ተፈጥሮ አይደለም የገለው፣ አጋንንት። መግደሉ አይደለም የገረመኝ ነገር፣ መግደሉ ብቻ አይደለም የገረመኝ ነገር፣ የገደሉ ሰዎች ሲጨፍሩ ሚዲያ ላይ ሳይ አለቀስኩት። እንኳን ሞተ፣ እንኳን ሞተ፣ እንኳን ተገደለ ብሎ በፌስቡክ እና በቲክታክ እንዲሁ ደግሞ በዩቱብ ላይ የሚጨፍሩ ሰዎችን ሳይ ይበልጥ ልቤ ተሰብሮ። እዚህ ዓለም ላይ በአጋንንት ተጽዕኖ ውስጥ ያሉ ሰው ነው ያዩት።
በአጋንንት የተሞላ ሰው፣ የተዘፈቀ ሰው፣ በሰው ሞት የሚጨፍር ሰው፣ በሰው ውድቀት የሚስቅ ሰው በማየቴ በጣም ይበልጥ አዝኛለሁ። በዓለም ዙሪያ ያላችሁ የአባቴ ብሩካን፣ ቻርሊን ሞተን ብለን ወንጌል አናቆምም። አንድ ነገር ማወቅ አለብን። አንድ ጀግና ደሙ ሲፈስ ሺህ ጀግኖች ይነሳሉ። ሺህ ጀግኖች ይወለዳሉ። ሺህ ጀግኖች ይቀባሉ። ቻርሊን በመግደል ወንጌል ልታስቆሙ አትችሉ። ቅዱሳንን በመግደል ወንጌል አይቆምም። ቅዱሳንን በመግፋት ወንጌል አይቆምም። ይበልጥ የክርስቶስ ኃይል በኃይል ይገለጣል። በዘመኗ ቤተ ክርስቲያን ላይ ብዙ ፍርሃትና ድንጋጤ ወድቋል። በአሜሪካ ላይ ብዙ ፍርሃት፣ ብዙ ሰዎች ደንግጠዋል። ነፃነት፣ የሃይማኖት ነፃነት፣ የፖለቲካ ነፃነት፣ የመናገር ነፃነት ባለበት በዚህ ሀገር ላይ እንደዚህ አይነት ነገር ሲፈጸም በርካታ ኢትዮጵያውያንና በርካታ ኤርትራውያን ፈርተዋል። በርካታ አገልጋዮች የክርስቶስን እውነት ወደ ጨለማው ዓለም ይዞ ለመሄድ እከሌ ሞተ የሚባል ፍርሃት ወደ ውስጣቸው እንደገባ እያየን ነው ያለ። እያንዳንዱ ፓስተር አስተያየት እየሰጠ ነው። እያንዳንዱ የቤተ ክርስቲያን መሪዎች የተለያየ ነገር እያወሩ ነው ያሉት። አንድ ቻርሊ ሞተ ብለን ወንጌል እንደማይደክም፣ ወንጌል እንደማይቆም፣ ወንጌል እንደማይታሰር፣ እኔን ልታስሩ ትችላላችሁ። ፓስተር ሊታሰር ይችላል። ነቢይ ሊታሰር ይችላል። ወንጌላውያን ሊታሰሩ ይችላሉ። ወንጌል ግን ሊታሰር እንደማይችል ዛሬ 100 100 plus እርግጠኛ ሆኜ መናገር እፈልጋለሁ፣ መናገር እፈልጋለሁ። እኔን፣ ወንድሜን፣ እህቴን በመግደል ወንጌል መግደል እንደማትችሉ፣ ወንጌል መግደል እንደማትችሉ፣ ወንጌል ማጥፋት እንደማትችሉ፣ ቻርሊ ስለጠፋ ወንጌል ጠፋ ማለት አይደለም። ቻርሊ ስለተገደለ ወንጌል ተገደለ ማለት አይደለም። ቻርሊ ስለሚቀበር ወንጌል ተቀበረ ማለት ፈጽሞ አንችልም። ይህም በደንብ ስሙ። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 28 ላይ የተናገረው አንድ አስደናቂ ቃል አለ። ምን ብሎ ተናገረ ጌታ? ስጋን የሚገድሉትን ነፍስን ግን መግደል፣ ነፍስን መግደል የማይቻላቸውን አትፍሩ ይላል። ለስንቱም ነፍስ መግደል አትችልም። ስጋ ሊታሰር ይችላል። ስጋ ሊራብ ይችላል። ስጋ ሊጠማ ይችላል። ስጋ ሊሰቀል ይችላል። ነፍስ ግን መግደል እንደማትችሉ ጌታ ኢየሱስ ክርስቶስ በሚገባ አማርኛ በማቴዎስ ምዕራፍ 10 ቁጥር 28 ላይ አስቀምጦልናል። ዛሬም ቻርሊ ይህንን ቃል የኖረ የእግዚአብሔር ሰው ነው። ለክርስቶስ የኖረ፣ ስጋን ያጣ፣ ለክርስቶስ የኖረ፣ ኃጢአትን እምቢ ያለ፣ ለክርስቶስ የኖረ፣ drug ን እምቢ ያለ፣ ለክርስቶስ የኖረ፣ ዘረኝነትን የሚጸየፍ፣ ለክርስቶስ የኖረ፣ የክርስቶስ መንግስት በዚህ ዓለም ላይ በኃይልና በስልጣን በዓለም ሁሉ ላይ ቻርሊን ያልሰማ ሰው የቻርሊን ቃል፣ የቻርሊን ንግግር ያልሰማ ሰው አለ ብዬ አላስብም። Listen to me, please። ጠላት ቻርሊን በማስወገድ ድምፁን ለማሳጠር፣ በቤተ ክርስቲያን ላይ ፍርሃትን ለማምጣት፣ አገልጋዮች በነጻነት ወንጌልን ይዞ ወደ ዓለም ሁሉ እንዳይሄዱ ለማስፈራራት ጠላት በአሜሪካ ሀገር ላይ ትላንትና ትልቅ የወንጌል አርበኛ የሆነውን ቻርሊን ተገለዋል። ይሄ ምንን ይመለከታል? ይሄ ምን ይመለከታል ካላችሁ፣ ቤተ ክርስቲያን ከማንኛውም ጊዜ በላይ አሁን ተነስታ ማወጅ ያለባት፣ መጸለይ ያለባት፣ ወንጌልን ለዓለም ሁሉ ማሰራጨት እንዳለባት የሚያሳይ ምልክት ነው እንጂ ወደ ፍርሃት፣ ወደ ጭንቀት፣ ወደ ተስፋ መቁረጥ ውስጥ እንድንገባ የሚያደርግ ነገር እንዳይደለ ልነግራችሁ እፈልጋለሁ።